PCOS በብዙ ወጣት ሴቶች ላይ እርግዝና በማዘግየትና የወር አበባ በማዛባት ይታወቃል። እንዴት በቀላሉ ማርገዝ እንደሚችሉ በዛሬ ቪዲዮ አሳያችኋለሁ። ይህ ቀላልና አዲስ የሆነ የሕክምና መንገድ በጣም አስገራሚ የሚያደርገው አነስተኛ ወጪ የሚጠይቅ መሆኑን ነው። ነገር ግን ውጤታማነቱ ከፍተኛ የሆነ ነው። ይሄ ብቻም ሳይሆን የወር አበባንም ያስተካክላል። ከዚህ ባለፈ ደግሞ በዚህ ሕክምና ላለፉት 3 እና 4 ወራት ብዙ PCOS ያላቸው ሴቶች፣ በጣም አስቸጋሪ ጊዜ ያሳለፉ ሴቶች በቀላሉ ማርገዝ ችለዋል። በተለይ የአራቱን PCOS ያላቸው በጣም አስቸጋሪ ጊዜ ያሳለፉ ሴቶች ታሪክ አጋራችኋለሁ። እኔ ዶክተር ምንተስኖት ማህተመ ስላሴ ነኝ። የመካንነት ሕክምና sub specialist ነኝ። እንደሚታወቀው ብዙ PCOS ያላቸው ሴቶች የተለያዩ ሕክምናዎችን ሊሞክሩ ይችላሉ። በተለይ ለማርገዝ የተለያዩ ሕክምናዎችን ከዚህ በፊት ሞክረው ሊሆን ይችላል። ለምሳሌ ክብደታቸውን በ5 10% ቀንሰው የወር አበባቸው ተስተካክሎ ማርገዝ የተቸገሩ ሴቶች ይኖራሉ። ከዚህ ባለፈ ደግሞ በአመጋገብ በማስተካከል ለምሳሌ እንደ ቅርንፉድ መሰል ነገሮች ወስደው የተወሰነ የወር አበባቸው ተስተካክሎ ማርገዝ ግን ያልቻሉ ሴቶች ይኖራሉ። ከዚህ ባለፈ ደግሞ በተለምዶ የስኳር መድኃኒት የሚባለው metformin አለ። እሱን ወስደው የወር አበባቸው ተስተካክሎ ክብደታቸውን ቀንሶ ነገር ግን ማርገዝ ያልቻሉ PCOS ያላቸው ሴቶች ብዙ ናቸው። ከዚህ ባለፈ ደግሞ ቫይታሚኖች እንደ myo-inositol ያሉ ቫይታሚኖች ወስደው የወር አበባ መስተካከል ኖሮ ነገር ግን ማርገዝ ያልቻሉ ሴቶች ይኖራሉ። ከዚህ ባለፈ ደግሞ የወሊድ መቆጣጠሪያ መድኃኒቶችን እየወሰዱ የወር አበባቸው ይስተካከላል፣ ነገር ግን ማርገዝ ያልቻሉ ሴቶች አሉ። ከዚህም አለፍ ሲል እንቁላል ማሳደጊያ Clomid፣ letrozole የተባሉትን አራት አምስት ዙር ወስደው ያልተሳካላቸው ሴቶች ይኖራሉ። አንዳንዴ በመርፌም እንደ gonadotropin እንላቸዋለን FSH፣ HMG የተባሉ መርፌዎችንም ወስደው ያላረገዙ ሴቶች ይኖራሉ። Even HCG የተባለ መርፌ ወስደውም ያልተሳካላቸው ሴቶች ይኖራሉ። ከዚህም አለፍ ሲል ዘመናዊ ሕክምና የምንላቸው IUI ወይም IVF ሕክምና አሰርተው እንደዚሁ ያልተሳካላቸው ብዙ ሴቶች አሉ። ምንም እንኳን ከላይ የጠቀስናቸው ሕክምናዎች ጥቂት ለማይባሉ ሴቶች ለውጥ አምጥተው ያረገዙ የወለዱ ይኖራሉ። ነገር ግን ጥቂት ደግሞ የማይባሉ ከላይ የተጠቀሱት ሕክምናዎች ተደርገው ሳይሳካላቸው የቀረ ሊኖር ይችላል እና ይሄ ቪዲዮ ይጠቅማቸዋል። እና ይሄ አዲሱ ሕክምና ምንድን ነው ብለን ከጠየቅን እሱን ከማንሳታችን በፊት ይሄ አዲስ ሕክምና በጣም አስገራሚ የሚያደርገው የተለየ አይነት መድኃኒት አንጠቀምም። ከዚህ በፊት የተጠቀሟቸው መድኃኒቶች ሊሆኑ ይችላሉ። ነገር ግን የመድኃኒቶቹን አወሳሰድ በመቀየርና ክትትል በማድረግ በከፍተኛ ሁኔታ የማርገዝ እድላቸውን መጨመር ተችሏል። ማርገዝ ብቻም ሳይሆን የወር አበባቸውም በቀላሉ የተስተካከለበት ሁኔታ ነው ያለው። እንግዲህ ላለፉት 3 እና 4 ወራት በምሰራበት በኒው ሊፍ የመካንነት ሕክምና ማዕከል ይህ አዲሱን ሕክምና በመጠቀም ብዙ ወጪ ሳያወጡ ለረጅም ጊዜ እርግዝና የተቸገሩ፣ በጣም አስቸጋሪና ትዕግስት አስጨራሽ ተስፋ የቆረጡ PCOS ያላቸው ሴቶች ያረገዙበት ሁኔታ ነው ያለው። የመጀመሪያው ታካሚያችን እድሜዋ 30ዎቹ መጀመሪያ አካባቢ ነው። ለ6 ዓመት እርግዝና እምቢ ይላታል። የወሊድ መቆጣጠሪያ ወስዳ ነበረ፣ period ዷን ለማስተካከል ማለት ነው። ከዛም ባለፈ የተለያዩ እንቁላል ማሳደጊያዎችን ወስዳ ነበረ፣ አልተሳካላትም። ነገር ግን ባደረግንላት አዲሱ updated ሕክምና በአንድ ዙር ማርገዝ ችላለች፣ ከ6 ዓመት ትዕግስት አስጨራሽ ሙከራ በኋላ ማለት ነው። ሁለተኛው ታካሚያችን ደግሞ ለ4 ዓመት ነው እርግዝና እምቢ ያላት። የወር አበባዋ በ6 ወር በአንድ ዓመት ይመጣ ነበረ። እሷም እንደዚሁ የወር አበባዋ እንዲስተካከል የወሊድ መቆጣጠሪያ፣ እንቁላል ማሳደጊያዎችን ሞክራ ነበረ፣ አልተሳካላትም። ነገር ግን እኛ ባደረግንላት የአዲሱ ሕክምና ለሁለት ዙር አልተሳካላትም ነበረ በአዲሱ ሕክምና። ነገር ግን በሶስተኛው ዙር ማርገዝ የቻለችበት ሁኔታ አለ። ሶስተኛ ታካሚያችን ደግሞ በጣም አስገራሚ ነው። ከዚህ በፊት ውጭ ሀገር ሄዳ IVF አሰርታ ነበረ። እንደሚታወቀው IVF ምንም እንኳን በእኛ ሀገር ቢኖርም ታካሚዎች በጓደኛ ተጽዕኖ ሊሆን ይችላል ውጭ ሀገር ድረስ ሲሄዱ ያሰራሉ። በዛ አልተሳካላትም ነበረ። ነገር ግን ባደረግንላት ቀላል ሕክምና ብዙ ወጪ ሳታወጣ በቀላሉ በአስገራሚ ሁኔታ አርግዛለች ማለት ነው። የአራተኛ ታካሚያችን ደግሞ ከዚህ በፊት በአዲሱ አይነት ሕክምና IUI ሰርተንላት አልተሳካላትም ነበረ። ብዙ ታካሚዎች በተለይ PCOS ያላቸው ብዙ ውጣ ውረድ ስለሚያሳልፉ ብዙ ጊዜ ትዕግስት አይኖራቸውም እና የመጀመሪያው ዙር ሳይሳካላት ሲቀር ውጭ ሀገር ሄዳ IVF ለማሰራት ትፈልጋለች። ነገር ግን አንድ ዙር ብቻ በአዲሱ ሕክምና ደግማ እንድትሞክር በጣም ግፊት አደረግንባት። ረጅም ሰዓት ወስደን almost ከአንድ ሰዓት በላይ ወስደን ምክር ሰጠናት። ከዛ በኋላ ሙከራ አደረገች። በዛም ማርገዝ ችላለች። ካላስፈላጊ ወጪና እንግልት ተርፋለች ማለት ነው። ብዙ ባለታሪኮች አሉ። ከጊዜ አንጻር ግን የእነዚህ ባለታሪኮች ለዚህኛው ሕክምና እንደ ምስክርነት ይሆናሉ ብዬ አስባለሁ። ይህ አዲሱ ሕክምና ምንድን ነው ብላችሁ ከጠየቃችሁን፣ በዚህ አዲሱ ወይም updated በሆነው ሕክምና የተለየ አይነት መድኃኒት አንጠቀምም። ምናልባት ታካሚዎች ከዚህ በፊት መድኃኒቶቹ ወስደዋቸው ሊሆን ይችላል። እንደውም አብዛኞቹ ታካሚዎች ይህ መድኃኒትማ ከዚህ በፊት ተጽፎልኛል፣ ለምንድን ነው ድጋሚ የሚጻፍልን የሚል መከራከሪያ ነጥብ ያነሳሉ። ነገር ግን እኛ ያነዛ መድኃኒቶች አንደኛ መድኃኒቶቹን ጥሩዎቹን የምንላቸውን እንመርጥላቸዋለን። ከዛ ባለፈ ደግሞ የመድኃኒቶቹን መጠንና የሚወሰዱበትን ጊዜ እናስተካክልላቸዋለን። ሌላው ደግሞ follow up ወይ ደግሞ ክትትል እናደርግላቸዋለን። እነዚህ መሰረታዊ ነገር በማድረግ ከ80% በላይ ስኬታማ ይሆናል ማለት ነው። ይህም ማለት 10 ሴቶች ይህን ሕክምና ቢሞክሩት ከ10ሩ ስምንቱ ይሳካላቸዋል። የተቀሩ ደግሞ 20 percent ኦቹ በሌላ አይነት የሕክምና መንገድ ሊያስፈልጋቸው ይችላል። እንግዲህ ሌሎቹን ደግሞ የሕክምና መንገዶች በቀጣይ ቪዲዮ አሳያችኋለሁ። ይሄ አዲስ ያልነው የሕክምና መንገድ መጀመሪያ የምናደርገው እርግዝና እንደሌለ check እናደርጋለን። ከዛ የወር አበባቸው እንዲመጣ የወሊድ መቆጣጠሪያ አይደለም የምንሰጣቸው። ይሄ ረጅም ጊዜ የሚወሰደው የወሊድ መቆጣጠሪያ ሳይሆን Primolut የተባለ መድኃኒት አለች። ከ3 እስከ 5 ቀን የምትወሰድ ነች። ለአጭር ጊዜ ነች። ብዙ ታካሚዎችን አያሰለችም። ይህን ከሰጠናቸው በኋላ የወር አበባቸው እንዲመጣ እናደርጋለን። የወር አበባቸው በመጣ ሁለተኛ ቀን እንቁላል ማሳደጊያ እንጀምርላቸዋለን። እንደሚታወቀው እንቁላል ማሳደጊያ ብዙ አይነት አሉ። በኪኒን አሉ፣ በመርፌ አሉ። የሚታወቁት ከኪኒኖቹ Clomid እና letrozole ናቸው። ከመርፌዎቹ ደግሞ FSH እና HMG የተባሉ መርፌዎች አሉ። ለ PCOS ላላቸው ተመራጭ በተለይ እንደ መጀመሪያ ዙር የሕክምና እንቁላል ማሳደጊያ የሚመረጠው letrozole ነው። ይሄም በቂ ጥናቶች አሉ በዓለም ላይ letrozole ለ PCOS ላላቸው ታካሚዎች የእንቁላል የማሳደግ አቅሙ ከፍተኛ ነው። ያው PCOS ያላቸው ሴቶች ብዙ እንቁላል ቢኖራቸውም በተፈጥሮ የማደግና የመለቀቅ ሁኔታው አነስተኛ ነው። ነገር ግን letrozole እንቁላሎች ከረጢቶች በማሳደግ PCOS ላላቸው በተለይ በጣም ተመራጭ ነው። ያ ብቻም ሳይሆን በሂደቱ ውስጥ የሚያድጉት እንቁላሎች አነስተኛ ናቸው፣ ሁለት ወይ ሶስት ናቸው። ይሄም ላላስፈላጊ complication ወይም የጎንዮሽ side effect እንዳይከሰት ያደርጋል። አንዱ የምንፈራው ምንድን ነው? የእንቁላል ማሳደጊያዎች ሲሰጡ በተለይ መርፌዎቹ Clomid ሲሰጥ የሚያስፈራው ምንድን ነው? ከሁለት ከሶስት በላይ እንቁላል አድጎ ከሁለትና ከሶስት በላይ እርግዝና ሊከሰት ይችላል። እርግጥ ነው ብዙ ሰዎች ሁለት ሶስት እርግዝና ማርገዝ ይፈልጋሉ። ነገር ግን ሁለትና ከዛ በላይ ማርገዝ በጤና ላይ የራሱ በእርግዝናው ላይ የራሱ ተጽዕኖ አለው። ከሱ በላይ ግን OHSS የተባለ complication አለ። ይሄም ማለት ምንድን ነው? ብዙ እንቁላሎች በሚያድጉበት ጊዜ ከእንቁላሉ ላይ በሚመነጩ ፈሳሽ ወደ ሆድ ተጠራቅሞ ሰውነት ውስጥ ያለው ፈሳሽ በመቀነስ ኩላሊት፣ ጉበት፣ ሳምባ ላይ ጉዳት ሊከሰት ይችላል ማለት ነው። ስለዚህ ይህን አይነት ጉዳት letrozole በሚወስዱ ሰዎች ላይ በብዛት አይከሰትም። ስለዚህ የጎንዮሽ ጉዳቱም አነስተኛ ነው ማለት ነው። ነገር ግን letrozole ብቻ በመስጠት ደግሞ እርግዝና ላይከሰት ይችላል። የ letrozole ኡን መጠንና የሚወሰድበትን ጊዜ መወሰን ያስፈልጋል። ይህን አዲሱ ሕክምና ዋናው እዚህ ጋር ነው፣ በፊት ከምንጠቀምበት የተለየ ውጤታማ ያደረገው ማለት ነው። ከዚህ በፊት ታካሚዎች ከሚወስዱበት የመድኃኒት መጠን እንጨምራለን፣ የሚወሰድበትንም ጊዜ እናስተካክላለን። እነዚህም በማድረግ ብቻ ከፍተኛ ውጤት ይገኛል። እንቁላሎቹም አስገራሚ በሆነ መልኩ እንደውም አንዳንድ ጊዜ በመርፌ ከምንሰጠው ሕክምና በበለጠ መልኩ እንቁላሎቹ በፍጥነት የሚያድጉበት ሁኔታ አለ ማለት ነው። ስለዚህ አንዱ ሕክምና letrozole ኡም በትክክለኛው መጠንና ጊዜ መስጠት ውጤታማነቱን በከፍተኛ ደረጃ ይጨምራል። እሱ ብቻም ሳይሆን የወር አበባቸው በአስገራሚ ሁኔታ ይስተካከላል። በአንድ ዙር እንኳን እርግዝና እንኳን ባይሳካ የወር አበባቸው ወሩን ጠብቆ ይመጣልና ይሄ በጣም አስገራሚ የሆነ ነገር ነው። ከዚህ በመቀጠል ግን ሁለተኛው በጣም አስፈላጊ የሆነው ነገር ክትትል ማድረግ ነው። ብዙ ጊዜ PCOS ያላቸውም የሌላቸውም ታካሚዎች ቢሆኑ አብዛኛው ጊዜ ምንድን ነው የሚደረገው? እንቁላል ማሳደጊያ ከተሰጠ በኋላ ከዚህ እስከዚህ ግንኙነት አድርጉ ነው የሚባለው። በብዛት ለምሳሌ ወር አበባቸው የመጣበት አንድ ተብሎ ተቆጥሮ ከ10 እስከ 18ኛው ቀን ብቻ ግንኙነት አድርጉ ይባላል። ነገር ግን ይሄ PCOS ላላቸው ታካሚዎች ላይሰራ ይችላል። ምክንያቱም የእነሱ እንቁላል ቀስ ብሎ ነው የሚያድገው። Even እንቁላል ማሳደጊያ እንኳን ተሰጥቷቸው፣ መርፌም ይሁን ክኒን ተሰጥቷቸው ቀስ ብሎ ነው የሚያድገው። ያ ማለት ምንድን ነው? እንቁላላቸው የሚለቀቀው ከ18ኛው ቀን በኋላ ሊሆን ይችላል።
ለምሳሌ በ24ተኛው፣ በ25ኛው ቀን ሊለቀቅ ይችላል። ይሄ ማለት ምንድን ነው? ታካሚዎቹ already የማርገዣ ጊዜ አልፏል ብለው ግንኙነት ካቆሙ በኋላ እንቁላሏ ትለቀቅና የወንድ የዘር ፍሬ ስለማታገኝ እዛው ከስማ ትቀራለች፣ እርግዝና ሳይከሰት ይቀራል ማለት ነው። ስለዚህ የማርገዣ ጊዜያቸውን ማወቅ ያስፈልጋል ማለት ነው። ይህንን እንግዲህ በተለያዩ መንገዶች ማወቅ ይቻላል። በሆርሞን ምርመራ፣ በምልክቶች እነዚህ ይሄ ovulation time የሚባለው ወይም fertility window ወይም የማርገዣ ጊዜ የሚባለው ለመታወቅ ይሞክራል። ነገር ግን ይሄ PCOS ላላቸው ታካሚዎች ላይሰራ ይችላል። ለምሳሌ LH የምንለው ሆርሞን ovulation የምናውቅበት አንዱ ሆርሞን ነው። PCOS ባላቸው ታካሚዎች ላይ በተፈጥሮ ይሄ ሆርሞን የጨመረ ነው። ስለዚህ የዚህን ሆርሞን ምርመራ ማሰራት ጥቅም የለውም ማለት ነው። በማንኛውም ሰዓት ovulation እንዳለ positive እንደሆነ ሊያሳየንና አላስፈላጊ ግንኙነት time ን ሊነግረን ይችላል ማለት ነው። ከዚህ ይልቅ እንቁላል ማደግ አለማደጉን የምናውቀው በሰለጠነ ባለሙያ፣ በዚህ ላይ ስልጠና ባለው ባለሙያ በማህፀን የሚገባ አልትራሳውንድ አለ። ያንን በመጠቀም የእንቁላል ከረጢቶችን እንከታተላለን። እንደሚታወቀው እንቁላል በአይናችን አናይም፣ ግን እንቁላልን ከቦ ያሉ እንቁላል ከረጢቶች ወይም ደግሞ follicle የምንላቸው አሉ። የእነሱን መጠን በመከታተል የማርገዣ ጊዜን ወይም ደግሞ ovulation time ወይም ደግሞ fertility window የምንለውን time እናውቃለን። ትክክለኛ ግንኙነት የሚያደርጉበትን ቀን እንነግራቸዋለን። በዛ ምክንያት በቀላሉ የማርገዝ አቅም ይኖራቸዋል። አንዳንዴ አስገራሚ የሚሆነው PCOS ያላቸው 24ተኛ ቀን ላይ፣ 25ኛ ቀን ላይ፣ አንደኛ ወር ላይ ራሱ እንቁላላቸው ሊለቀቅ ይችላል። ያ ማለት ብዙ ታካሚዎች ወይም ደግሞ ብዙ ባለሙያዎች በዚህ ሰዓት እርግዝና ይከሰታል ብለው በማያስቡበት፣ በማይጠብቁበት ሰዓት እርግዝና ይከሰታል ማለት ነው። ስለዚህ በአጠቃላይ የአዲሱ ሕክምና ወይም updated በሆነው የ PCOS ሕክምና ምንም እንኳን ከላይ የጠቀስናቸው ዋና ዋና ብለን የምናስባቸው ሕክምናዎች በጣም ጠቃሚ ቢሆኑም፣ ለምሳሌ ክብደት መቀነስ፣ አመጋገብ ማስተካከል፣ metformin እንዳስፈላጊነቱ በመውሰድ ወይም ደግሞ myo-inositol የተባለ ቫይታሚን መውሰድ ቢቻልም ክብደትን መቀነስ፣ እነዚህ የመሳሰሉት ሕክምናዎች በጣም ጠቃሚ ቢሆኑ፣ በጣም አስፈላጊ ግን የምንለው PCOS ላላቸው፣ በተለይ ማርገዝ ለሚፈልጉት ትክክለኛ መድኃኒት letrozole ን መርጦ፣ ትክክለኛ መጠን መጥኖ፣ ጊዜውንም አስተካክሎ፣ የግድ 5 ቀን መሆን የለበትም፣ ከዛም በላይ ሊሆን ይችላል። እነዛን ቀኖች በማስተካከል፣ ከዛ በተጨማሪ ደግሞ የእንቁላል ከረጢቶች ማደግ አለማደጋቸውን በመከታተል፣ folliculometer እንለዋለን በአልትራሳውንድ፣ እነዚህም በማድረግ ከ80% በላይ የሚሆኑ ሴቶች በቀላሉ ማርገዝ ይችላሉ ማለት ነው። አንድ ዙር ብቻ አይደለም፣ ሁለቴም ሶስቴም ሊሞከር ይችላል። እንደ ታካሚው ትዕግስት እና ሌሎች ተጨማሪ ሁኔታዎች ይወስኑታል ማለት ነው። ይሄ በጣም ውጤታማ የሆነ ሕክምና ነው። ከወጪም አንጻር በጣም አነስተኛ ነው። ብዙ ሴቶች እያረገዙ ያለበት ሁኔታ ነው ያለው። ብዙ ተስፋ የቆረጡ ሴቶች እያረገዙ ያለበት ሁኔታ ነው ያለው። ይታወቃል፣ እውነት ነው። PCOS exact ምክንያቱ ላይታወቅ ይችላል በሳይንስ እንዴት እንደመጣ፣ በ genetic ሲሆን በአካባቢ ባለ ተጽዕኖ ሊሆን ይችላል፣ ወይም ደግሞ multifactorial ሊሆን ይችላል። ምንም ይሁን ምን በቀላሉ ግን እንዲያረግዙ ማድረግ ይቻላል ማለት ነው። ብዙዎቹ ውጤታማ ባልሆነ ሕክምና PCOS ያላቸው ሴቶች ተስፋ ቆርጠው ሕክምና ያቋረጡበት ሁኔታ እንዳለ እናውቃለን። ነገር ግን ይህን አዲሱን ሕክምና ቢሞክሩ በእውነት ነው የምላችሁ በጣም ውጤታማ የሆነ ነገር ያገኛሉ፣ በቀላሉ ያረግዛሉ። በእነዚህ ደግሞ ካልተሳካ 20% የሚሆኑ ሌሎች ተጨማሪ ሕክምናዎች ይፈልጋሉ። ይህም በተመለከተ ደግሞ በሌላ ቪዲዮ ሰርቼ አቀርብላችኋለሁ። ሁሌም ከጎናችሁ ነኝ። እኔ ዶክተር ምንተስኖት ማህተመ ስላሴ ነኝ። የመካንነት ሕክምና sub specialist ነኝ።